የኢትዮጵያ ነገስታት ታሪክ ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ። ኢትዮጵያ በምድር ላይ ለመጀመሪያ ጊዜ የተመሰረተችና ሰዎች የኖሩባት ሀገር ናት። ሕልውና ከታወቀ ጊዜ ጀምሮ በምድር ላይ ወጥ የሆነ መንግስት የነበረባት ሀገር ኢትዮጵያ። እስራኤላውያን የመጀመሪያውን ንጉሥ ሳኦልን ከማንገሳቸው በፊት ኢትዮጵያ ውስጥ ንጉሥ እንደነበር ታሪክ ያስረዳል። ከመጀመሪያው ነገደ ኦሪ እስከ ንጉሥ ሰብታ 21 ነገስታት፣ ከነገደ ካም ንጉሥ ሰብታ እስከ ጴኦሪ አንደኛ 22 ነገስታት፣ ከነገደ አጋዚያን ንጉሥ አኩሁናስ እስከ ንግሥት ሳባ 52 ነገስታት፣ ከቀዳማዊ ምኒልክ እስከ ባዚን 67 ነገስታት፣ ከልደተ ክርስቶስ በኋላ እስከ አብርሃ ወአጽብሃ 36 ነገስታት፣ ከአብርሃ አጽብሃ እስከ ቀዳማዊ አጼ ኃይለ ሥላሴ 121 ነገስታት በኢትዮጵያችን ነግሰዋል። ከነዚህ ውስጥ በኢትዮጵያ የቅርብ ጊዜ ታሪክ ያላቸው ለውጥ አምጥተዋል ተብለው የሚታመኑት በ200 ዓመታት ውስጥ ያሉት በዚህ ትረካ ውስጥ የሕይወት ታሪካቸው፣ የሰሩት ጉልህ አስተዋጽኦ፣ ዜና እረፍት እንመለከታለን። ተከታተሉን። ዳግማዊ አጼ ቴዎድሮስ ካሳ በ1811 ዓመተ ምህረት ጥር 6 ቀን ተወለዱ። የተወለዱባት ቦታ ከጎንደር ከተማ 12 ኪሎ ሜትር ያህል ርቃ ከምትገኘው ዳዋ ከተባለች መንደር ነው። የካቲት 16 ቀን ጎንደር ከተማ በሚገኘው በአቡነ አብየ እግዚእ ቤተክርስቲያን ክርስትና ተነስተው የክርስትና ስማቸው ገብረ ኪዳን ተብሎ ተሰየመ። አባታቸው አቶ ኃይሉ ወልደ ጊዮርጊስ ሲባሉ በ1810 ዓመተ ምህረት የአንፍራንዟ ተወላጅ የሆኑትን ወይዘሮ አትጠገብን አገቡ። በተጋቡ በዓመቱ ወንድ ልጅ ወለዱላቸው። ልጁም ካሳ ተባለ። አቶ ኃይሉ የመጨረሻ ልጃቸውን እድገት ሳያዩና ናፍቆቱን ሳይጠግቡ ካሳ በተወለዱ በዓመቱ በ1812 ዓመተ ምህረት ሞተው ሰቀልት ወረዳ ባለው ጋጋና ዮሐንስ ቤተክርስቲያን ተቀበሩ። ልጅ ካሳም በእርባ በር አምባር በተባለው ቦታ አደጉ። ልጅ ካሳ አዘውትሮ ባሳዩት ጀግንነት፣ ቁጥብ በሆነው የኑሮ ልምዳቸውና በቅንነት ላገለገሏቸው ወታደሮቻቸው ባሳዩት ትክክለኛ የሆነ የወዳጅነት ስሜት ዝናቸው እየተስፋፋ በመሄዱ ቁጥራቸው የበዛ ሰዎች እየተከተሏቸው ሄዱ። በተለይ በዘመነ መሳፍንት ተከፋፍላ የነበረችው ኢትዮጵያን አንድ ለማድረግ የከፈቱት መጠነ ሰፊ ወረራ ሁሉንም ጠላቶቻቸውን ድል አድርገው በ1847 ዓመተ ምህረት ዳግማዊ ቴዎድሮስ ተብለው በግብፃዊው በአቡነ ሰላማ እጅ ደጃች ውቤ አሰርቶት በነበረው ዳረስጌ ማርያም ቤተክርስቲያን ተቀብተው ነገሱ። አጼ ቴዎድሮስ ዙፋን ሲጨብጡ የዘመናዊ ኢትዮጵያ ልደትን አበሰሩ ተብሎ በብዙ ታሪክ ዘጋቢዎች ይደነቃል።
ከግብጾች ጋር በተደረገው ጦርነት ጀብዱ የሰሩትን ልጅ ካሳ አጼ ቴዎድሮስ በወቅቱ የነበሩት መኳንንት እንዲህ ያለውን ጀግና በጋብቻ ገመድ አስረው ከስልጣናቸው በታች ለማድረግ ሲሉ ለስሙ ዘውድ ጭኖ በጎንደር ይቀመጥ የነበረው የሶስተኛው ዮሐንስ ባለቤት የራስ አሊ እናት የእቴጌ መነን የልጅ ልጃቸውን ወይዘሮ ተዋበችን በ1840 ዓመተ ምህረት በሚስትነት ለልጅ ካሳ ዳሩላቸው። ልጅ ካሳ ዋና ሐሳባቸው መላዋን ኢትዮጵያን ጠቅልለው ከስልጣናቸው በታች ለማድረግ እንጂ በዚህ ጋብቻ ምክንያት ለእቴጌቱና ለልጃቸው ለራስ አሊ ተገዢ ሆነው ለመኖር አልፈቀዱም። በልቤ ውስጥ ያለውን ምኞት ብትመለከቱልኝ ለአገሬ ጥሩ ዓላማ ያለ ሰው ነኝ ይሉ ነበርና። ልጅ ካሳ እንደተወለዱ አባታቸው ስለሞቱ ከእናታቸው ጋር ተቀመጡ። በኋላ ግን እድሜያቸው ለትምህርት በደረሰ ጊዜ የደንቢያና የቋራ ባላባት አጎታቸው ደጃች ክንፉ በትምህርት እንዲያድጉ ልጅ ካሳን ማህበረ ሥላሴ ወደሚባለው ገዳም ወስደው ለመነኮሳቱ ሰጧቸው። በዚህ ገዳም ዳዊት ደግሞ ፊደል ቆጥረው ጨርሰዋል። ከዚህ የተነሳ ለኦርቶዶክሳዊ እምነታቸው በጣም ቀናኢ ስለነበሩ በሚስዮኖች ላይ ጠንካራ የሆነ እርምጃ የሚወስዱት ከዚህ የተነሳ ነበር። በአንድ ወቅት እንዲህ ብለዋል።
የአውሮፓ መንግስታት አንድ አገር ለመያዝ ሲፈልጉ መጀመሪያ ሚስዮናውያንን ይልካሉ። ቀጥሎም ሚስዮናውያኖቹን የሚያጠናክር ቆንሲሊ ብለው ይሾማሉ። ከዚያ በኋላ ቆንሲሉ የሚጠብቅ ብለው የጦር ወታደሮችን ይልካሉ። እኔ እንደ ሂንዱስታን ራጃ ቂል ሆኜ እንደዚህ እንዲያደርግ አልፈቅድም
ብለዋል። የሁል ጊዜ ህልማቸው የነበረው የኢየሩሳሌም ሁኔታ ነው። ይኸውም በቱርኮች ቅድስት ሀገር ተወራ ስለነበር እነሱን በኃይል ለማስወጣት ከእንግሊዝ መንግስት ጋር መተባበራቸው ነው። የእንግሊዝ መንግስትም ከቱርክ ጋር በነበረው የጦር መሳሪያ ውል መሰረት የአጼ ቴዎድሮስን ፍላጎት ማሟላት አልቻለም። በዚህ የተነሳ ኢትዮጵያ ውስጥ የነበሩትን እንግሊዛውያን በጠቅላላ መቅደላ ላይ አስረው ነበር። በወቅቱ
ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም። አንተም ጌታ አይደለህ እኔም ያንተ ሎሌ፣ የኢየሩሳሌም ሰው ካልጫነ በርሞሌ
ተብሎ ተገጥሞላቸዋል። ከዚህ ሌላ አጼ ቴዎድሮስ በሚስዮኖች ላይ ጠንከር ያለ እርምጃ የወሰዱ ሲሆን እንደ ማንኛውም የሀገራችን ነገስታት በዘመናቸው ከግብጽ ጳጳስ አስመጥተዋል። የመጡትም ጳጳስ አቡነ ሰላማ ይባላሉ። እርሳቸውም ከቱርኮች ጋር ለመሸምገል የእስክንድሪያው ሊቀ ጳጳስ ቄርሎስ አራተኛ ወደ ኢትዮጵያ መጥተው ነበር። እኚህ ፓትርያርክ በአጼ ቴዎድሮስ ታስረዋል። ይህም
እርሶ የሃይማኖት አባቴ ሆነው እንዴት ከቱርክ ጋር ያስማሙኛል?
በሚል መንፈስ ማረፊያ ቤት ቢገቡም ሊቃውንቱና ካህናቱ ይህ ድርጊት የሃይማኖታችንን ክብር ስለሚነካ ይፈቱ ብለው ተፈተዋል። የአጼ ቴዎድሮስ ሕይወት በሶስት ስፍራዎች ይጠቃልላል። እነሱም ቋራ፣ ጋፋትና መቅደላ ናቸው። የመጀመሪያው ፖለቲካዊና ወታደራዊ መቆናጠጫቸው፣ ሁለተኛው ዘመናዊ የስልጣኔ መዲናቸው፣ ሶስተኛው ደግሞ የመጨረሻ ምሽጋቸው ነው። መቅደላ ላይ የታሰሩትን ዜጎቹን ለማስፈታት የእንግሊዝ መንግስት 32,000 ጦር ቢልክም ቴዎድሮስን ይዘው ወደ ሀገራቸው የመግባት ምኞት ህልም ሆኖ ቀረ። ይህም ቴዎድሮስ በጠላት እጅ ከምያዝ ብለው ራሳቸውን በሽጉጥ ገደሉ። እንግሊዞች ይህን ያህል ጦር ወደ ኢትዮጵያ ለመላክ የወሰኑት በቀላሉ አልነበረም። ወጪ ያለበት ነገር በእንግሊዝ ፓርላማ በቀላሉ ተወስኖ አያውቅም። በስንት ጭንቅ ወደ መቅደላ አምባ ተስቦ የወጣው የዘመናዊ ስልጣኔ በር ከፋች የሆነው ሴባስቶፖል መድፍ ያኔ አንድ ጊዜ ተተኩሶ እንደቆመ አሁን ድረስ አለ። ሎሬት ጸጋዬ ገብረ መድኅን ስለ አጼ ቴዎድሮስ ከጻፉት ተውኔት ግጥም በጥቂቱ እናሰማና እናብቃ።
እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ፣ ምን እጅ አለው የሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
ደጃዝማች በዝብዝ ካሳ አባታቸው የተንቤን የነራስ ሚካኤል ስሁል ዘር አላቸው።
አባታቸው የተንቤንና የነራስ ሚካኤል ስሁል ዘር አላቸው። ስማቸውም ምርጩ ካሳ፣ ስዩም ሹም፣ ተንቤን ምርጫ ይባላሉ። እርሳቸውም የእንደርታውን የራስ አርአያን እህት ወይዘሮ ወለተ ሥላሴን አግብተው በ1825 ዓመተ ምህረት ደጃዝማች በዝብዝ ካሳን ወለዱ።
ደጃዝማች ካሳም በትግራይ ሀገር በመንፈሳዊ ትምህርት ካደጉ በኋላ መጀመሪያ ለአጼ ቴዎድሮስ አድረው የባላምባራስነት ማዕረግ ሰጥተዋቸው ነበር። አጼ ቴዎድሮስ ከሞቱ ከ6 ወር በኋላ ሐምሌ 7 ቀን 1864 ዓመተ ምህረት አድዋ ስላሴ ላይ አጼ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በጥንቱ ስርዓት መሰረትም አክሱም ጽዮን ላይ ንጉሠ ጽዮን ተባሉ። አጼ ዮሐንስን ቀብተው ያነገሱ የግብጽ ጳጳስ አቡነ ማቴዎስ ይባላሉ።
አጼ ዮሐንስ ሲበዛ ሃይማኖተኛ ነበሩ። እንዲያውም ልዩ መጠሪያቸው ጦረኛው የቄስ ንጉሥ ይባል ነበር። ዛሬ በኢየሩሳሌም ደምቃ አምራ የምትታየው የደብረ ገነት ኪዳነ ምሕረት ገዳም የአጼ ዮሐንስ ስሪት ናት። ቱርክን ተዋግተው በማረኩት 3 ሳጥን የእንግሊዝ ወርቅ ወደ ኢየሩሳሌም ልከው በመምህር ወልደ ሰማያት አማካኝነት አሰርተዋል። ሚስዮኖችን ከሀገር አስወጥተውም ነበር። አንድ ቀን ሰብስቧቸው ምን ልትሰሩ ወደ ኢትዮጵያ መጣችሁ ብለው ጠየቋቸው። እነሱም ሲመልሱ ወንጌል ልንሰብክ አሉ። ለማን ነው የምትሰብኩ ሲሏቸው በኢትዮጵያ ውስጥ ለሚኖሩ አይሁዶችና እስላሞች አሏቸው። ወንጌል አንድ ነው፣ እግዚአብሔር አንድ ነው። የእስላምን አገር ግብጽና ሊቢያን፣ የአይሁድ አገር እስራኤልን ትታችሁ እንዴት ወደ ኢትዮጵያ መጣችሁ? እኔ ስልጣኔን እንጂ እናንተን አልፈልግም ብለው አስወጧቸው። እንዲያውም የሀገሬን አፈር ይዘው መሄድ የለባቸውም ብለው ጫማቸውን እያሳጠቡ ወደ መርከብ አስገብተዋቸዋል። በግራኝ መሐመድ ጠፍተው ተቃጥለው የነበሩትን አብያተ ክርስቲያናት እየፈለጉ እየዞሩ አሳንጸዋል።